እንደምናላችሁ የድሬ ቲዩብ ተከታታዮች፣ ዕለታዊ የድሬ ቲዩብ ዜናዎችን ወደ እናንተ ይዘን ቀርበናል። ዜናውን እየመራው በርናባስ ሞላ ከእናንተ ጋር ቆይታ የማድረግ ይሆናል። አብራችሁን ቆዩ። በኩዌት የኢትዮጵያ ኤምባሲ ሸጊቱ ጫላ ለምትባል ኢትዮጵያዊት ድጋፍ አደረገ። በኩዌት የኢትዮጵያ ኤምባሲ ሸጊቱ ጫላ የምትባል ኢትዮጵያዊት ሁለቱም እንኩላሊቷ በመጎዳታቸው ምክንያት ለ3 ወራት ያህል ሕክምና ስትከታተል ከቆየች በኋላ በኤምባሲው ድጋፍ ወደ ሀገሯ ገብታ ሕክምና እየተከታተለች ነው። በኩዌት የኢፌዴሪ ባለሙሉ ስልጣን አምባሳደር አብዱል አዚዝ አህመድ እንደገለጹት ኤምባሲው በተለያየ ጊዜ በሆስፒታል በመገኘት ጉብኝት በማድረግና ወደ 3 ወር ሆስፒታል እየቆየች በመሆኑ በሆስፒታሉ የተጠየቀውን ክፍያ የተለያዩ የኩዌት መንግስት አካላትን በማግባባት ምህረት አግኝታ ከሆስፒታል እንድትወጣ ድጋፍ አድርጎላታል። በተጨማሪም ወደ አገር ቤት ገብታ ሕክምናዋን እንድትከታተል ለማስቻል የኦሮሚያ ልማት ማህበር አባላት እኛው ለእኛው የበጎ አድራጎት ማህበር በሚል የተደራጁ ወጣቶች የሰበሰቡላትን እንዲሁም የእግር ኳስና ሌሎች ስፖርታዊ ውድድሮች በማድረግ ከ1 ሚሊዮን ብር በላይ ድጋፍ ተደርጎላታል። በአሁኑ ወቅትም ከአንድ አስታማሚዋ ጋር በአዲስ አበባ ሕክምና እየተከታተለች ትገኛለች። ሸጊቱ ጫላም በወገኖቿ ለተደረገላት ድጋፍ ምስጋናዋን ገልጻለች።
ደግሞ ፈጣሪ መመሰገን እፈልጋለሁ። ሁለተኛ ደግሞ ከኔ ጋር ቆሞ እስካሁን ከኔ ጋር እዚህ አደረሳችሁን በጣም ነው የምመሰግነው።
በኩዌት የሚገኙ ኢትዮጵያውያን የመደገፍ ባህል ተጠናክሮ እንዲቀጥል ኤምባሲው የተጠናከረ ጥረት እያደረገ ነው። ከወራት በፊትም ከ7ኛ ፎቅ የወደቀችው ኢትዮጵያዊት ተገቢውን የሕክምናና የሕግ ድጋፍ አግኝታ ወደ አገር ቤት እንድትመለስ መደረጉ ይታወቃል። የኦሮሚያ ፍትህ ቢሮ ህዝብ ግንኙነት ኃላፊ አቶ ታዩ ደንዳ በቁጥጥር ስር ዋሉ። የዓይን እማኞች ለቢቢሲ እንደተናገሩት አቶ ታዩ ትናንት ጠዋት አዲሱ ገበያ ከሚገኘው መኖሪያ ቤታቸው ወደ ስራ ቦታቸው ሲያቀኑ ነው በታጠቁ የፌዴራል ፖሊስ አባላት የተወሰዱት። አቶ ታዩ በቅርቡ በሞያሌ ከተማ የተፈጸመው ግድያ በስህተት የሆነ አይደለም ሲሉ ለመገናኛ ብዙሃን አስተያየታቸውን መስጠታቸው ይታወሳል። የአቶ ታዩ ባለቤት ወይዘሮ ስንታየው አለማየሁ ባለቤታቸው መታሰራቸውን እንጂ የት እንደሚገኙ እንደማያውቁ ለቢቢሲ ተናግረዋል። ለመታሰራቸው የቀረበ ምክንያት ባይኖርም በአስቸኳይ ጊዜ አዋጅ ማስፈጸሚያ መመሪያ መሰረት ከኮማንድ ፖስት ውጭ በጸጥታ ጉዳይ ላይ መግለጫ መስጠት አይቻልም። ሆኖም አቶ ታዩ የሞያሌ ግድያ በስህተት የሆነ አይደለም ማለታቸውን ተከትሎ ሳይታሰሩ እንደማይቀር በርካቶች ግምታቸውን ያስቀምጣሉ። አቶ ታዩ የዩኒቨርሲቲ ተማሪ ሳሉ ለበርካታ ጊዜያታት ለእስር ተዳርገዋል። በአዲስ አበባ ዩኒቨርሲቲም በሕግ የመጀመሪያ ዲግሪ ለመመረቅ 16 ዓመታት ያስፈልጋቸው ነበር። የእስራኤል ፍርድ ቤት ከአፍሪካ የሚመጡ ስደተኞችን የማባረር እቅዷን ለጊዜው እንዲቋረጥ ወሰነ። የእስራኤል ከፍተኛ ፍርድ ቤት መንግስት ያወጣውን በሺ የሚቆጠሩ አፍሪካውያን ስደተኞች የማባረር አወዛጋቢ ሕግ ለጊዜው እንዲቋረጥ ውሳኔ አስተላልፏል። መንግስት እቅዱን በዝርዝር እንዲያብራራም ፍርድ ቤቱ እስከ መጋቢት 17 2010 ድረስ ቀነ ገደብ ሰጥቶታል። ባለፈው ጥር ወር በብዛት ከኤርትራና ከሱዳን የተወጣጡ ስደተኞች እስከ $3500 እና የአውሮፕላን ጉዞ ትኬት ተሰጥቷቸው ወደ ሶስተኛ ሀገር እንዲሸጋገሩ የጊዜ ገደብ ተሰጥቷቸው ነበር። ይህን ለመፈጸም ፈቃደኛ የማይሆኑ ስደተኞች በመጀመሪያ እስር ከዚያም ደግሞ ከሀገር መባረር እንደሚጠብቃቸው የእስራኤል ባለስልጣን ማስታወቃቸው ይታወሳል። ከኤርትራና ከሱዳን የተወጣጡ ስደተኞች የመንግስት ውሳኔውን በመቃወም ጉዳዩን ወደ ፍርድ ቤት ከወሰዱ በኋላ ነበር የእስራኤል ፍርድ ቤት ይህንን ውሳኔ ያስተላለፈው። የእስራኤል ባለስልጣናት ደንበር ጣሳችሁ እያሉ የሚጠረጥሯቸው ወደ 40 ሺህ የሚጠጉ አፍሪካውያን ስደተኞች በእስራኤል ይኖራሉ። ብዙዎች ከተወሰኑ ዓመታት በፊት ነበር በግብጽ በኩል ወደ እስራኤል የገቡት። ከዚያን ጊዜ ወዲህ ከግብጽ ከእስራኤል በሚያዋስነው በረሃ ደንበር ላይ አጥር ተገንብቶ ይህም ወደ እስራኤል የሚደረግ ህገወጥ ጉዞ በተወሰነ መልኩ እንዲቀንስ አስችሎታል። ይህ ስደተኞችን ከሀገር የማስወጣት እቅድ የሚመለከተውም ያላገቡ ወንዶች ብቻ ነው። ህጻናት፣ ሴቶች፣ ለአቅመ አዳም ያልደረሱ ልጆች፣ ወላጆችና የባርነት የህገወጥ ሰዎች ዝውውር ተጠቂ የሆኑትን ሰዎች አይመለከትም። ባለስልጣኖች እንዳሉት ከሆነ የስደተኞች በሰብአዊ መልኩና በፍላጎታቸው እንዲመለሱ እንደሚደረግ ተናግረዋል።
በፍሎሪዳ ድልድይ ተደርምሶ ቢያንስ አራት ሰዎች ሞቱ። በአሜሪካ ፍሎሪዳ ዩኒቨርሲቲ አቅራቢያ የእግረኞች ማቋረጫ ድልድይ ተደርምሶ ቢያንስ አራት ሰዎች ሲሞቱ 10ሩ ደግሞ ጉዳት ማስተናገዳቸውን ባለስልጣናቱ ተናገሩ። የአደጋ ጊዜ ሰራተኞችም ሐሙስ ምሽት ተጎጂዎችን ለመታደግ ጥረት ሲያደርጉ አምሽተዋል። 862 ቶን ክብደት ያለውና 53 ሜትር ቁመት ያለው ይህ የእግረኞች ማቋረጫ ድልድይ በአንድ ጊዜ ስምንት መኪኖችን በሚያስተናግደው መንገድ ላይ ሲደረመስ ስምንት መኪኖች ከስሩ ነበሩ። ፖሊስ እንዳስታወቀውም ድልድዩ የተገነባው ባሳለፍነው ቅዳሜ ሲሆን ድልድዩን ገንብቶ ለመጨረስ የወሰደው ጊዜ 6 ሰዓት ብቻ ነበር። የትራፊክ ፍሰት እንዳይስተጓጎል በሚል የድልድይ አካላት ተገጣጥሞ ነበር እንዲቆዩ የተደረገው። የዓይን እማኞች እንዳሉትም ድልድዩ ሲደረመስ ከስር የነበሩ መኪኖች የትራፊክ መብራት አስቁሟቸው ነበር። ፕሬዚዳንት ትራምፕ በትዊተር ገጻቸው ላይም ይህን አሳዛኝ ክስተት እየተከታተልኩ ነው ብለዋል። የፍሎሪዳ ገዥና የምክር ቤቱ አባላትም አደጋው በተከሰተበት ስፍራ ተገኝተዋል።